السلام عليكم ورحمة الله تعالى وبركاته። ውድ የዩቲዩብ ተከታታዮች እንደምን አላችሁ? ደህና ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ ከሳይኮሎጂው ዓለም ሁለተኛ part ኡን የምንነጋገርበት ወቅት ላይ ነው ያለነው። ባለፈው ለታ ታስታውሱ እንደሆነ ሳይኮሎጂ ላይ ስለሚነሱ አሉታዊ የሆኑ አመለካከቶች ወይም የተዛቡ አመለካከቶችን፣ ብዥታዎችን ለማጥራት ሞክሬያለሁኝ። እንደዚሁም ደግሞ የሳይኮሎጂ definition ወይም ደግሞ ሳይኮሎጂ ስንል ምን ማለት ነው፣ ከሃይማኖት ጋር ያለው ትስስር ምን ይመስላል የሚለውን ነገር በተወሰነ መንገድ ጨለፍ አድርጌ ለመጠቆም ሞክሬያለሁኝ። ዛሬ ላይ ደግሞ ያው እንደዚሁ እንደባለፈው definition ኑን ገረብ እናደርገውና ባለፈው ለታ ታስታውሱ እንደሆነ ከትርጓሜ አንጻር ባዮሎጂ psychology studies about human behavior፣ ስለ ሰው ልጅ ባህሪ ወይም ስነ ምግባር ያጠናል ማለታችን እናስታውሳለን። Basically psychology የፍልስፍና መሰረት አለው ወይ ከተባለ ሳይኮሎጂ የፍልስፍና መሰረት እንዳለው ለመጠቆም ሞክረናል ባለፈው። በመጀመሪያዎቹ የሳይኮሎጂ ዓለም ክፍለ ዘመን፣ የስነ ልቦና ዓለም ክፍለ ዘመን psychology studies about soul፣ አሁን ላይ እያልኳችሁ ያለሁት ስለ ባህሪ፣ ስነ ባህሪ እና ስለ ሰው ልጅ ባህሪ ያጠናል ነው። በፊት ጊዜ ግን ከዚህ በፊት በነበረው ዘመን በመጀመሪያዎቹ የሳይኮሎጂ እድሜ ላይ psychology studies about soul፣ ስለ መንፈስ ነበር ያጠናል ሲባል የነበረው። ስለ ነፍስ ሳይኮሎጂ ያጠናል ተብሎ ይታሰብ ነበር ስነ ልቦና ሙያ የሚባለው። በኋላ upgrade እያደረገ መጣና inclusive በሆነ መንገድ ስለ behavior በሚያጠናበት መንገድ ተቀርጾ በዛ መንገድ ሳይንስ ሆኖ scientific ሆኖ መጥቷል። ስለዚህ ከዚህ አንጻር ያው ጥቅል የሆነን አስተሳሰብ ነው ብለን ማለት እንችላለን ማለት ነው። ድክመቶችን በተመለከተ ባለፈው ዕለት ተነጋግረናል። ነገር ግን መንፈስን ስለ ነፍስ ያጠናል በሚል በመጀመሪያው ዘመን ስለ ነፍስ ያጠኑበት ከነበረው በኋላ አሁን ስለ behavior ሲያጠኑ scientific፣ more scientific ሲያደርጉት ምን አድርገውታል? ሃይማኖታዊ part ኡን ዘንግተውታል። ወይም ደግሞ soul ነፍስ የሚባለው፣ ለምን ስለ ነፍስ በምናጠና ሰዓት ላይ ሁል ጊዜ ነፍስ ከየት ነው የመጣችው? እንዴት ነው የተፈጠረችው? ከሰው ልጅ ጋር ያላት እንትን ውህደትና ዝምድና ምን ይመስላል? የሰው ልጅ ራሱ በነፍስ ነው የሚገለጠው ወይስ ሌላ መገለጫዎች አሉት? አሁን የአእምሮ ልቦና ምናምን የምንላቸው ነገሮች አሉ። ሩህ ራሱን የቻለ ነው እና እነዚህ ነገሮች ይለያያሉ ወይስ አይለያዩ የሚለውን ነገር ማጥናት ሊጠበቅ ነው ማለት ነው። Basically በፊት የነበሩ የስነ ልቦና ባለሙያዎች ስለ soul ሲያጠኑ፣ ስለ ነፍስ ሲያጠኑ በተወሰነ መጠን እነዚህን ነገሮች ለመዳሰስ ሞክረዋል። የሙስሊም የፍልስፍናና የሳይኮሎጂ ሊቃውንቶችም እንደነ ኢማም አልገዛሊና ሌሎችም ስለ ነፍስ እና ስለ ሩህ ለማጥናት ሞክረዋል። ግን ዶክተር አይሻ፣ ፕሮፌሰር አይሻ የምትባል የስነ ልቦና ባለሙያ ያለች ምንድን ነው የምትለው? Soul የሚባለውን ነገር ዘንግተው ሙሉ በሙሉ biological፣ behavioral እና ደግሞ social። አንደኛ biological ማለት በውርስ የምናገኘው ወይም ደግሞ ይሄ biological makeup ኣችን ማለት ነው። እንደገና ደግሞ የአካባቢ ተጽዕኖ፣ የማህበረሰብ ተጽዕኖ የሚባሉ ነገሮች ላይ ብቻ ታጥረዋል። ስለዚህ ነፍስ ደግሞ የሰው ልጅ ደግሞ ነፍስ አለው፣ ሩህ አለው። ስለዚህ እሱ መጠናት አለበት። እሱ ደግሞ in detail ሊጠና የሚችለውና ሊታወቅ የሚችለው ሃይማኖታዊ part ኡ ሲጠና ነው። ተግባባን? ويسألونك عن الروح قل الروح من أمر ربي። ስለ ሩህ ይጠይቀዋል። ሩህ ወይም ነፍስ የሚባለው ነገር፣ ሩህ የሚባለው ነገር የጌታዬ ጉዳይ ነው ወይም ከአላህ የመጣ ነው ብለህ በላቸው ብሎ አላህ ስብሐነሁ ወተዓላ ቁርአን ላይ ይናገራል። ስለዚህ ሩህ የሚባለው ነገር ሰማያዊ ስለሆነ መንፈሱ ወይም ነፍሱ፣ ግልጽ ነው ያ ጀማዓ፣ ነፍሱ ከሰማይ የመጣ ከአላህ ስብሐነሁ ወተዓላ የመጣ ስለሆነ ነፍሳችን፣ አካላችን ደግሞ ምድራዊ ነው ማለት እንችላለን፣ አፈር ነው ማለት እንችላለን ማለት ነው፣ ወይም ስጋ ነው። ስለዚህ ስጋና ነፍስ ስለሆነ ነፍሱን ደግሞ ስናጠና ወደ ሃይማኖቱ ልንገባ ነው ማለት ነው። ስለዚህ ሃይማኖታዊ part ኡን ማጥናት የግዴታ ሆኖ ይገኛል ማለት ነው። ግልጽ ነው ያ ጀማዓ። ስለዚህ ከዚህ አንጻር before separation of psychology and religion፣ ሳይኮሎጂና ሃይማኖት የሚባሉት ነገሮች ከመለያየታቸው በስተፊት ሳይኮሎጂ ውስጥ ምንድን ነበረ? ስለ ነፍስ ለማጥናት ሙከራ ያደርጉ ነበር ማለት ነው። ያንን ሲያጠኑ ደግሞ ሃይማኖታዊ part ኡን ይነኩታል። በተለይ በተለይ በዚህ ላይ በጣም ረጅም እንትን የሰሩት ምንድናቸው? Judeo Christian background ያላቸው፣ አሁን ይሄ ፕሮቴስታንት የምንላቸው ማለት ነው። Judeo Christian ማለት ነው። Judeo Christian የሚባሉት እነዚህ እስራኤላዊ የሚባሉ ክርስቲያኖች፣ እንደዚሁም ደግሞ ፕሮቴስታንቶቹ ላይ አሁንም እንደምታዩት በዘመናዊ የፕሮቴስታንት አስተምህሮ ላይ የስነ ልቦናውን ዓለም በደንብ ይጠቀሙበታል። Scientific የሆነውን ሳይኮሎጂ በደንብ ይጠቀሙበታል። በስብከቶቻቸው፣ በአስተምህሮቶቻቸው ይጠቀሙበታል። ስለዚህ ሰርተውታል background ኡን። ስለዚህ እስካሁን ድረስ አልለቀቁትም እነሱ። ይሄ አንዱ የሚበረታታ የሆነ ነገር ነው ከነሱ በኩል። በሙስሊሙ ዓለም ላይ ተሰርቷል አልተሰራም አላህ ነው የሚያውቀው። ግን ኢንሻአላህ ከዚህ በኋላ እኛ ይሄን ነገር ለማሳየት እንሞክራለን። በሙስሊሙ ዓለም ላይ የሙስሊም ቁርአንና ሐዲስን እያጣቀስን ሳይኮሎጂን ሳይንሱን የሳይኮሎጂን ሳይንስ ለማሳየት እሞክራለሁ ኢንሻአላህ። እኔ በበኩሌ ሌሎችም የስነ ልቦና ባለሙያዎች ይሄንን እንትን ተከትለው፣ ይሄንን ፈለግ ተከትለው ይሄዳሉ ብዬ አስባለሁ ኢንሻአላህ በዚህ መንገድ። ስለዚህ ከዚህ አንጻር ነው። ከዚያ በኋላ ከተፋቱ በኋላ፣ ሳይኮሎጂና ሃይማኖት የሚባሉ ነገሮች ከተፋቱ በኋላ ሳይኮሎጂ በምን ላይ ተገደበ? Biological aspect ኡን በማጥናት፣ social aspect ኡን በማጥናት፣ ይሄ ማህበራዊ aspect ኡን ወይም ማህበራዊ part ኡን በማጥናት፣ እንደገና ደግሞ environmental part ኡን፣ ስለ ሰው ልጅ ባህሪም ምንነቱም፣ ስለ ተፈጥሮም፣ ስለ ኑሮም፣ ስለ መስተጋበሩም ሲጠና እነዚህ ነገሮች ናቸው በቃ የሚታዩት። ግልጽ ነው ያ ጀማዓ። ስለዚህ ከዚህ አንጻር ነው ወንድም እህቶቼ ሳይኮሎጂ ተገድቧል ሊባል የሚችለው። Soul ን ነጥሎት ለብቻው ሳይንሱን ያውጥቻለሁ ብሎ ሲል አንዱ drawback ሆኖበታል ሳይኮሎጂ ወይም አንዱ ተግዳሮት ሆኖበታል ማለት ነው። እስቲ እስካሁን ድረስ ራሱ contemporary psychologist የሚባሉት ይህንን soul ignore አድርገው ነው የምትለው ፕሮፌሰር አይሻ፣ ignore አድርገው ሳይንሱ ላይ ብቻ ታጥረው ብዙ drawback ተፈጥሮባቸዋል ነው። Plus ደግሞ ሌላው ነገር ደግሞ ምንድን ነው መሰላችሁ? ሳይኮሎጂ የፍልስፍና መሰረትም ጭምር ስላለው፣ ግልጽ ነው ያ ጀማዓ፣ የፍልስፍና መሰረትም ጭምር ስላለው ሳይኮሎጂ በዚህ በፍልስፍናው ዓለም ላይ ያሉ የስነ ልቦና ባለሙያዎች፣ አሁን ፍልስፍናው ላይ ምን የሚባል ነገር እኮ አላችሁ አለ መሰላችሁ? Tangible እና intangible experience ተብሎ የሚጠሩ ነገሮች አሉ። በዚህ በ logic field ላይ ማለት ነው። ምክንያታዊነት ሲነሳ አንድ ነገር የሚጨበጥና የማይጨበጡ የማይዳሰሱ የሆኑ ነገሮች ተብሎ ይጠራሉ። በተለይ ይሄ ሳይንሱ፣ በተለይ ይሄ ዘመናዊ ሳይንሱ፣ ስለ ባዮሎጂ ስለ physiology የሚያጠናው ዘመናዊ ሳይንሱ በተለይ የሚጨበጥና የሚገኝ የሚዳሰስ ነገር ካልሆነ በስተቀር accept አያደርገውም። በ scientific ነገሮችም ቢሆን በ laboratory experiment እስካልተረጋገጠ ድረስ accept አያደርግም። Logical reasoning የምንለው ምንድን መሰላችሁ? ለምሳሌ አሁን ይሄ ኩባያ ኩባያ ነው። ስለዚህ ይሄ ብርጭቆ ብርጭቆ መሆኑን ለማሳየት tangible ነው፣ in a sense የሚጨበጥ ነው ማለት ነው። ተግባብተናል። ይጨበጣል። እኔን ለምሳሌ እኔ አለሁ ለማለት እኔን እያያችሁኝ ነው። ግልጽ ነው። ሌሎችም በአካባቢያችን ያሉ የሚጨበጡና የሚዳሰሱ የሆኑ ነገሮች አሉ። እነዛ tangible ይባላሉ፣ የሚጨበጡ ነገሮች ይባላሉ። ሌላ ደግሞ intangible experience የሚባል አለ፣ የማይጨበጡ ነገሮች ማለት ነው። Intangible experience ኦች ብዙ በአብዛኛው ምን ተብሎ define ይደረጋሉ? Sorry፣ አፍወን፣ ምን ተብሎ define ይደረጋሉ? እነዚህ empty extension ተብሎ ወይም ደግሞ አሁን ይሄ በሂሳቡ ቀመር ወይም ስሌት ባዶ ስብስብ ብለን የምንጠራው ማለት ነው። በዛ መንገድ ይታያሉ። ለምሳሌ አላህ የሚባል ነገር ስለ ፈጣሪ ስታነሱ፣ አላህ ወይም እግዚአብሔር ሲሉ ፈጣሪን ሲያነሱ፣ እንደገና ደግሞ ይሄ ጅን ወይም ደግሞ ጋኔን የምንለው፣ መልአክ ወይም ደግሞ መላእኮች የምንላቸው፣ ከዛ በኋላ ስለ ቀብር፣ ስለ አኸራ፣ ስለ ምናምን ሲነሳ እነዚህ ነገሮች የታዩ በአምስት ህዋሶቻችን በአይናችን ያየናቸው፣ በጆሮአችን የሰማናቸው፣ በእጃችን ዳሰን ያረጋገጥነው የሆነ ነገር አይደለም። ካልሆነስ ለምሳሌ አላህን ማግኘት ማየት ይቻላል? በጆሮአችን አላህን መስማት እንችላለን? ፈጣሪያችንን በእጃችን መዳሰስ እንችላለን? አንችልም። ስለዚህ intangible ስለሆነ ያ እንደ empty extension ይቆጠርና የለም ተብሎ deny ይደረጋል ወይም ደግሞ ይካዳል ማለት ነው ባጭሩ። ስለዚህ ያየነውንና የጨበጥነውን ነገር ነው ምን እውቅና የምንሰጠው ወይም መኖሩን existence ኡን የምናረጋግጠው የሚል አስተሳሰብ ያላቸው የፍልስፍና ልሂቃኖች አሉ። ሁሉም አይደሉም in case by the way። ሁለተኛ ደግሞ ፍልስፍና በራሱ tangible experience ላይ ብቻ አይደለም focus የሚያደርገው። ግልጽ ነው። Intangible experience ን ክዶ አይደለም ሁሉም ፍልስፍና የሚነሳው መሰረቱ። ይሄን እንድታውቁልኝ እፈልጋለሁ። በጣም ብዙ የፍልስፍና ምሁሮች አሉ።
Intangible experience የሚባለውን ከ reasoning process አንጻር የሚያጸድቁት አሉ። ይሄ ይታያል። ምናልባት እሱን ጊዜ ካለን በሰፊው እናየዋለን። ስለዚህ እስልምና ሙሉ በሙሉ፣ ማነው ሳይኮሎጂ ማለት ነው ይቅርታ፣ ከፍልስፍና ዓለም ውስጥ የተቀዳ ከመሆኑ አንጻር ሳይኮሎጂስቶች ወደ ፍልስፍናው ዓለም ሰምጠው የገቡ የሆኑ ሳይኮሎጂስቶች የሃይማኖትን existence ወይም ሃይማኖት አለ የለም የሚለውን ነገር accept አለ ማለትን accept አያደርጉም ማለት ነው፣ ይክዳሉ። አሁን በቅርቡ የተደረገ ጥናት ልንገራችሁ። ለምሳሌ አሁን በቅርቡ ጊዜ የተደረገ የሆኑ ጥናቶች አሉ። ምን ይላሉ መሰላችሁ? ፈጣሪ አለ ወይም ደግሞ ሃይማኖት የሚባል ነገር አለ ወይስ የለም ሲባል፣ ሃይማኖት የሚባል ነገር አለ ወይስ የለም ተብሎ ጥያቄ ሲደረግ፣ በሃይማኖት የማያምኑ የሆኑ ሰዎች ጥያቄ ሲደረግ ከዛ form ውስጥ ሳይኮሎጂስቶቹ ሃይማኖት የለም ብለው፣ የተግባባ ነው፣ እስከ 16% ይሆናሉ ማለት ነው። ሃይማኖት የለም ወይስ አለ ብለው ሲሉ ሃይማኖት የለም ካሉት ውስጥ 6% ኡ ከሌላ normal layman ኦች ናቸው። 16% ኡ ግን የስነ ልቦና ባለሙያዎች ሆነው ተገኝተዋል። ሃይማኖት የለም ብለው የሚሉ ማለት ነው። ይሄ አንዱ ጥያቄ ነው። ሁለተኛው ደግሞ three times more likely to describe religion as unimportant። እሺ ሃይማኖት አለ ብለው accept ያደርጋሉ። ከዛ ሃይማኖትስ አስፈላጊ ነው ወይስ አይደለም የሚል ጥያቄ ይነሳል። ይህን ሲነሳ ሃይማኖት አስፈላጊ ነው፣ አስፈላጊ አይደለም ብለው ካሉት ውስጥ 15% ኡ ከስነ ልቦና ባለሙያ ውጭ ያሉ layman ኦች ሲሆኑ 48% ኡ ደግሞ የስነ ልቦና ባለሙያዎች ናቸው። አሁን ተመልከቱ፣ ሳይኮሎጂስቶች ናቸው 48% ኡ ሃይማኖት አስፈላጊ አይደለም ብለው ያሉት። ግልጽ ነው። 16% ኡ ደግሞ፣ 15% ኡ ደግሞ layman ኦች ናቸው፣ ተራ ሌሎች ሰዎች ናቸው። ግን ሃይማኖት አለመኖር፣ በሃይማኖት መኖር የሚያምኑ የሃይማኖት ግን አስፈላጊነትን የማይቀበሉ ማለት ነው። ሌላው ደግሞ five times more likely to deny believing God፣ በፈጣሪ ማመን አለብን ወይስ የለብንም? ፈጣሪ አለ ወይስ የለም? በፈጣሪ ማመን ያስፈልጋል ወይስ አያስፈልግም የሚለው issue ሲነሳ 5% ኡ ከ layman ኦች፣ 5% ኡ ጥያቄ ከቀረበላቸው ሰዎች ውስጥ layman ናቸው ማለት የስነ ልቦና ባለሙያዎች አይደሉም፣ ተራ ሰዎች ናቸው፣ ግን ፈጣሪ የሚባል ነገር አያስፈልግም ብለው ይደመድማሉ። ሌሎች ደግሞ 25% የሚሆኑት የነዚህን እንግዲህ አምስት እጥፍ ማለት ነው። አምስት እጥፍ የነዚህን five times more likely psychologist የሆኑ የስነ ልቦና ባለሙያ የሆኑ ሰዎች ሃይማኖት የለም አይሉም፣ ሃይማኖት አለ ብለዋል። ከዛ 48% ናቸው ብያቸዋለሁ። ከዚህ አንጻር ደግሞ ሃይማኖት አለ ግን ፈጣሪ የሚባል ነገር ያስፈልጋል ወይስ አያስፈልግም የሚለው ነገር ሲነሳ 25% ኡ አያስፈልግም ነው ያሉት። ተመልከቱ። ስለዚህ ይሄ አስተሳሰብ ሌሎችን ሰዎች ሳይኮሎጂን በተሳሳተ መነጽር እንዲረዱት ሳይንሱንም ጭምር እንዲክዱት አድርጓቸዋል። ከዚህ በስተፊት በነበረው ፕሮግራሞቼ እንዳልኳችሁ አሁን ራሱን የቻለ scientific ሆኖ ወይም ደግሞ scientific psychology ከሚባለው ውስጥ cross cultural psychology የሚባል አለ ብያችኋለሁ። በዓለም አቋራጭ ባህሎችን የሚያጠና የስነ ልቦና ዘርፍ ነው። ባጭሩ ምንድን ነው? ባጭሩ ለምሳሌ ኢትዮጵያ ውስጥ ራሱን የቻለ ባህል አለ፣ culture አለ። ኢትዮጵያ ውስጥ ያለው culture እና አሜሪካ ውስጥ ያለው culture አንድ አይደለም። ግልጽ ነው። የነጮች culture፣ even የጥቁሮች culture እና በቃ የአሜሪካኖች የነጮች culture አንድ አይደለም። የአረቦች culture አንድ አይደለም። ኢትዮጵያ ላይ ስንመጣ ደግሞ ከጥቁሩም ከአፍሪካ ሀገራቶችም የኢትዮጵያ culture ይለያል። ከኢትዮጵያ culture ደግሞ ወደ ክልሎች ስንወርድ ደግሞ ክልሎች ደግሞ ራሱን የቻለ culture አላቸው። አፋር፣ ሶማሌ፣ አማራ፣ ኦሮሚያ፣ ቤኒሻንጉል ጉሙዝ ምናምን ስንል ማለት ነው የየራሳቸው ራሱን የቻለ culture አላቸው። ይሄ በጋብቻ፣ በአስተዳደግ፣ በተለያየ ዘርፍ የሚገለጽ ማለት ነው። ራሱን የቻለ የኑሮ ዘዴ አላቸው። ስለዚህ ይሄንን አኗኗራቸውን በአንድ አስተሳሰብ ላይ ብቻ ዋጅተን ዓለም አቀፍ ማድረግ አንችልም። ስለዚህ ሳይኮሎጂው ሳይንሱ ሊጠና የሚገባው የእያንዳንዱን culture ዋጅቶ መሆን መቻል አለበት ነው ባጭሩ። ይሄ ግልጽ ይመስለኛል ወንድሞች እህቶች። ስለዚህ ከዚህ አንጻር cross cultural psychology ወደ ምን ይገባል ማለት ነው? ወደ ሃይማኖት ይገባል። ምን ማለት ነው? ወደ ሃይማኖት ይገባል ማለት የሰው ልጆች እንትናቸውን የሚያገኙት፣ ቀኖናቸውን የሚያገኙት፣ መተዳደሪያ ደንባቸውን የሚያገኙት ከሃይማኖት ሆነው የሚኖሩ የሰው ልጆች አሉ። ለምሳሌ ክርስቲያኖችን ብትመለከቷቸው ከመጽሐፍ ቅዱስ ነው መመሪያቸው፣ ሕጋቸው፣ ምናቸው ማለት ነው።
እንዴት መፍታት እንዳለባቸው፣ እንዴት ማግባት እንዳለባቸው፣ እንዴት መኗኗር እንዳለባቸው፣ ስንት ማግባት እንዳለባቸው፣ በምን አይነት መንገድ መኖር እንዳለባቸው ቤተክርስቲያናዊ ቀኖና አለ። ወደ ፕሮቴስታንቱም ስትመጡ እንደዚያው፣ ወደ ሙስሊሙም ስትመጡ እንደዚያው ራሱን የቻለ የሸሪዓ ህግ አለ። በልጆች አስተዳደግ፣ በጋብቻ፣ በአኗኗር፣ በዳኝነት፣ በሁሉም ነገር። ስለዚህ እነዛን ግልጽ ነው የሳይኮሎጂው ሳይንስ ይሄን ሃይማኖቱ ውስጥ ያሉ ሰዎች ሃይማኖቱን consider በማድረግ በማጥናት ሳይንሱን ተጠቅመው አንድ ላይ ዋጅተው አዲስ ነገር መፈጠር አለበት ነው። ያ የሳይኮሎጂው ሳይንስ ከዚህ አንጻር መታየት አለበት። Cross cultural psychology የሚባለው ይሄ ነው። ግልጽ ነው ያ ጀማዓ። ስለዚህ ነገሮች ከዚህ አንጻር ይታያሉ ማለት ነው። እና ቅድም እንዳልኳችሁ ሃይማኖቱን deny የሚያደርጉ አሉ። የአላህን አስፈላጊነት ወይም ደግሞ የፈጣሪን coexistence ወይም ደግሞ existence የሚክዱ የሆኑ ሰዎች አሉ። አስፈላጊነቱንም ጭምር የሚክዱ የሆኑ የስነ ልቦና ባለሙያዎች ይኖራሉ። እሱ የሳይኮሎጂን ሳይንስ ከነ አካቴው ገደል እንዲገባ ምክንያት ሊሆን አይችልም ነው ባጭሩ፣ ሳይንስ ስለሆነ እንጂማ ሌሎችም እንደዚሁ ለምሳሌ 35% ጥያቄ ከቀረበላቸው ውስጥ ሃይማኖት በጣም እጅግ በጣም ያስፈልገኛል፣ የኔ life በሃይማኖት ላይ የተመሰረተ ነው ብለው ከሚሉ ሳይኮሎጂስቶች ይሄ ጥያቄ ሲቀርብላቸው 35% ናቸው። ከቀረበላቸው ጥያቄ 35% ብቻ ናቸው ከመቶ፣ ቢያንስ ከመቶ 35 የስነልቦና ባለሙያዎች ማለት ነው ይሄን claim የሚያደርጉት። እንደገና ደግሞ ጭራሽ opposed ደግሞ የሚሆኑ ደግሞ አሉ። አይ 72% 72% ከመቶ oppose ያደርጋሉ ይሄንን። አይ no፣ እኔ ከሃይማኖት ጋር የተገናኘ life የለኝም፣ ራሴን ችዬ ነው የምኖረው፣ እኔ ራሴን የቻልኩኝ ራሴን የማዝነኝ፣ ሃይማኖት አያስፈልገኝም ብለው የሚሉ ማለት ነው። ከመቶ 72% ያሉ አሉ። ይሄ የቅርቡ ጥናት ነው፣ ግን አካባቢው ይወስነዋል by the way። Okay። ስለዚህ ነገሮች ከዚህ አንጻር ይታያሉ። ግን የሆኑ ሰዎች፣ የሆኑ የስነ ልቦና ባለሙያዎች ወደ ፍልስፍናው ዓለም ጠልቀው ገብተው ሊሆን ይችላል። ፍልስፍና ራሱን ሃይማኖትን አይክድም ብያቸዋለሁ። ግን በተወሰነ theory ብቻ ላይ depend ያደረጉ የስነ ልቦና ባለሙያዎች፣ የፍልስፍና ባለሙያዎች ሃይማኖትን deny ስላደረጉና ስለካዱ፣ የፈጣሪን existence ስለካዱ ሙሉ በሙሉ የሳይኮሎጂ ሳይንስ የተባለው በሙሉ ገደል ይገባል ማለት አይደለም እና ይሄንን ከግምት ውስጥ ብታስገቡት በጣም ቆንጆ ነው። እና ስለዚህ ሳይንስ ነው። ሳይንሱ ደግሞ ሃይማኖተኞችን የበለጠ ሃይማኖታቸውን ሳይንሳዊ በሆነ መንገድ፣ ሳይንሱን ሃይማኖታዊ በሆነ መንገድ እንዲኖሩት ይረዳልና ያግዛል። ከዚህ አንጻር ማየቱ በጣም ቆንጆ ነው የሚሆነው ማለት ነው። Brief ለማድረግ ያክል፣ አሁን ለመጨረሻ ጊዜ መውጫ የሆነ ነገር ለመናገር ያክል፣ በፈጣሪ ምንነት የሚክዱ የሆኑ እንደዚሁም ደግሞ ሃይማኖትን አያስፈልግም ብለው የሚያስቡ የሆኑ የፍልስፍና ባለሙያዎች ወይም ደግሞ አሳቢዎች መነሻቸው ምንድን ነው ሲባል ባጭሩ ምንድን ነው መሰላቸው? The universe self sufficient ነው። ዓለማችን ራሱን የቻለ የሆነ ዓለም ነው እና without supernatural cause፣ ያለ ማንም የፈጣሪ ምናምን ደግሞ ሌላ ኃይል ያለው አካል ጣልቃ ገብነት እና ቁጥጥር፣ ምን ይላለው፣ ዓለምን እኛ define ማድረግ እንችላለን። በፈለግነው ቅርጽ መስራት እንችላለን። የራሳችን የሆነ ህሊና አለን። የራሳችን የሆነ ምንድን ነው ምርጫ አለን። የራሳችን የሆነ ችሎታ አለን። ስለዚህ ዓለም በፈለግናት መንገድ መቅረጽ እንችላለን። የፈጣሪ ጣልቃ ገብነት፣ የሌላ ኃይል control ወይም ደግሞ ቁጥጥር አያሰኝንም፣ አያስፈልገንም በሚል ነው መነሻቸው ባጭሩ። ስለዚህ ይሄ ከሆነ ዘንዳ okay፣ የሰው ልጅ የማሰብ ነፃነት ተሰጥቶታል። ዓለምንም ቴክኖሎጂን በመፍጠር ዓለምንም በተለያየ መንገድ መቆጣጠርና መግዛት መምራት ይችላል። እሺ፣ የሰው ልጅ ይታመማል። ፈልጎ ነው የሚታመመው ሰው? ያንን በሽታውን ማስቀረት ይችላል? አደጋ ይደርስበታል። Okay፣ ያን አደጋ ማስቀረት ይችላል? አይችልም። ስለዚህ ከሰው ልጅ ደግሞ ፍላጎት ውጪ የሆኑ የፈጣሪ የሆኑ ምን አሉ ማለት ነው፣ ጣልቃ ገብነቶች አሉ። ለዚያ ነው አላህ ስብሓነሁ ወተዓላ سنريهم آياتنا في الآفاق وفي أنفسهم፣ ግድ የለም ተዋቸው ነው። سنريهم آياتنا፣ ተአምሮቻችንን እናሳያቸዋለን፣ في الآفاق በዚህ ህዋ ላይ፣ وفي أنفسهم በነፍሶቻቸውም ውስጥ የእኛን ተአምር እናሳያቸዋለን፣ حتى يتبين لهم أنه الحق من ربهم፣ ሐቁ እውነታው ከጌታ ዘንዳ ለመሆኑ እስኪገለጥላቸው ድረስ ተአምሮቻችንን እናሳያቸዋለን ይላል አላህ ስብሓነሁ ወተዓላ። ስለዚህ የሰው ልጅ ከፍላጎቱ ውጪ የሆኑ የአላህ ስብሓነሁ ወተዓላ ውሳኔዎችን ማስቀረት የማይችል ሆኖ አእምሮ ምርጫ ቢሰጠውም ዓለምን እንደፈለግኩኝ እኔ መቅረጽ እችላለሁኝ ማለት ቢችልም የፈጣሪን ጣልቃ ገብነት ግን መካድ አይችልም ባጭሩ። ስለዚህ ለዛ ነው cross cultural psychologist ኦች ሃይማኖትን accept ያደርጋሉ። አሁን ደግሞ አዲስ የመጣ ደግሞ field of study አለ። አሁን ማለት አዲስ የመጣ ስላችሁ አሁን አዲስ የተገኘ አይደለም። Almost ከ psychology አለ እንትን ቀጥሎ በኋላ foundation ቀጥሎ የተገኘ social work ነው። ከዛ emerge ያደረገ ነው። ወይም ከዛ social work ወይም ደግሞ ማህበረሰብ ስራ ብለን የምንለው ማለት ነው። እዛ ላይ አሁን በብዛት በብዛት religious psychology ይጠናል። የሃይማኖት ሳይኮሎጂ የሚባለው ሃይማኖት ሳይኮሎጂ ቅድም እንዳልኳችሁ Judeo ክርስቲያኖች ይህን ያጠኑታል። አሁን ደግሞ ዘመናዊ ሌሎችም ደግሞ ክርስቲያኖችም ደግሞ ይህንን እያጠኑበት ነው ያሉት። ሙስሊሞችም እንደነ ፕሮፌሰር አይሻ፣ እንደነ ዶክተር ያሲር ፋዛጋ ታውቁታላችሁ በሚዲያ፣ እንደዚህ አይነት ሰዎች በጣም ብዙ ስራ እየሰሩበት ነው። እና ኢማሙል ገዛሊ አብኩተው ጋግረው ምናምን ነገር የጨረሱትን ነገር እንደገና ደግሞ እያነሱ እነሱም በአዲስ መልኩ እንደዚሁ እየዋጁ ሳይንሱን ለዓለም ለማሳየት እየተሞከረ ያለበት ጊዜ ነው። ያ ያደረገው ለምንድን ነው? ይሄን የፈጠረው የሰው ልጅ ሃይማኖት ለሰው ልጅ ከሚያስፈልገው በላይ የሰው ልጅ ሃይማኖት ስለሚያስፈልገው መነሻው ይሄ ነው። ስለዚህ ሃይማኖታችንን ስንማማር ስነ ልቦና በሆነ ስነ ልቦናውን ሳይንስ ከግምት ባስገባ መንገድ ኢንሻአላህ ወደፊት ከዚህ በኋላ ቀጣይ ነገሮችንም የምንመለከት ነው የሚሆነው ማለት ነው። እንግዲህ ሰዓት እየሄደ ስለሆነ ረጅም ደቂቃም ሲሆንም ደግሞ ሲበዛም ደግሞ ጥሩ አይሆንም። ስለዚህ በሚቀጥለው part ሌላ misconception ኖች ካሉ ወይም ደግሞ በጥቅሉ ልናያቸው የሚገቡ የሆኑ misconception ኖች ወይም ደግሞ ብዥታዎች ካሉ እነሱን ጠቅለል አድርገን ለማየትና ከዛ በኋላ ወደ ዋናዎቹ ርዕሶቻችን እየገባን ስነ ልቦናውን ዓለም፣ የቁርአኑን፣ የሐዲሱን ዓለም አንድ ላይ አድርገን እያዋዛን ለመማማር ወይም ደግሞ ለመመካከር እንሞክራለን። ኢንሻአላህ ጥሩ ቆይታ ይኖረናል ብዬ ተስፋ አደርጋለሁኝ። አላህ እኔም በተናገርኩት ነገር እናንተም በሰማችሁት የምንጠቀም ያድርገን። ሁላችሁንም በያላችሁበት ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።